የሐሳብ ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም።
ለውጡ ሲመጣ ህዝቤ የትግራይ ህዝብ ብቻ ሳይሆን እንደ polity እንደ ኢትዮጵያም ስለሆነ ከትግራይ አንጻር ብቻም እንድታይም የሚያስገድድ አውድ አልነበረም ለማለት ፈልጌ ነው። ለምን ህዝብን ደገፍክ እያልኩ አይደለም። እና ታዲያ ምን ታይቶ ነው በዛ ሁኔታ ውስጥ ብቻ ለመጠርጠር ያበቃ? አንድ ሁለቱም ብትነግረን።
Yeah፣ ልክ ነህ። እንደነገርኩ የትግራይን ጉዳይ ያነሳሁት ያው ህብረተሰቡ ጠቅላይ ሚኒስትሩ ይመጣሉና ወኪል ስጡ ተብለናል ኮሚቴ ውስጥ እና አንተ እንድትገባ ነው የምንፈልገው የሚል ነበር የተሰጠኝ። እሺ ብዬ ደብዳቤ ተጽፎ ነው ወደ ኤምባሲው። አምባሳደሩ አይሆንም አንተ ለምን አትወጣም ሲለኝም ልክ በደብዳቤ እንትን እንዳሉኝ በደብዳቤ አንስተነዋል አንፈልገውም ይበሉ እነሱ። አሁን በግሌ አይደለም ይሄ፣ በግሌ ያው እንዲህ እንዲህ ትጽፋለህ ሰዎች ያሳዩኛል አለኝ። Of course እጽፋለሁ፣ እቃወመዋለሁ። ነገር ግን እሱ በግሌ ነው፣ ይሄ የመጣሁት ህብረተሰቡ ወክዬ ነው የሚል ነው። ለምንድን ነው ባልከው፣ አንድ ከጠቅላይ ሚኒስቴር ከመሆኑ በፊት በኢህአዴግ ሊቀመንበርነት ዙሪያ ይደርሱኝ የነበሩ መረጃዎች በጣም ያስደነግጣሉ። በጣም ነው የሚያስደነግጡት። ለኢህአዴግ ሊቀመንበርነት የቀረበ ሰው የቀረበለት ዝርዝር ነጥብ ስታየው በጣም ነው የምደነግጠው። እና በዛ ላይ ደግሞ አጋጣሚ ነገሮች ያው አንዳንድ ጊዜ እድለኛ ስትሆን ከጠቅላይ ሚኒስትሩ የረዥም ጊዜ ትውውቅ ያለውና አብሮ የሰራ ሰው እዚህ ይማር ነበር በወቅቱ እዚህ GW ጆርጅ ዋሽንግተን ዩኒቨርሲቲ፣ እና ያ ሰው ይነግረኝ ነበረ የጠቅላይ ሚኒስቴሩ ህጸጾች ምን ምንድን ናቸው የሚል። ያኔ ጠቅላይ ሚኒስቴር አይደለም፣ in fact አብይ አህመድ እንደ አንድ የኦህዴድ ጽህፈት ቤት ኃላፊ ይመስለኛል ያኔ፣ እና ለኢህአዴግ ሊቀመንበርነት ደግሞ እጩ ሆኖ እንደቀረበ ማን ነው የሚል ነበረ። እና ኢንሳ ሲሰራ ምን አይነት ሰው ነው፣ እንደ ግለሰብ ራሱ እንዴት ነው የሚያውቀው የሚል። In fact ያ ሰው ለማ ባይመረጥ የሚመርጥ፣ አብይ ቢመረጥ የሚፈልግ፣ ነገር ግን የአብይ ችግሮች በተለይ ከትግራይ ጋር በተያያዘ እፈራለሁ የትግራይ ህዝብ ላይ የሆነ መጥፎ ስሜት እንዳይኖረው፣ ከትግራዮች ጋር ሰርቷል፣ እንዲህ አባረውኛል ከኢንሳ ምናምን ብሎ የሚያደርገው ነገር አለ። እና በወቅቱም OBN ላይ documentary ተሰርቶ ነበር፣ ታስታውስ እንደሆነ ተለቆ ነበር። እኔ እንዲህ ነኝ ምናምን የሚል profile ነው። ከዛ በፊት ደግሞ አንድ documentary ሆለታ አካባቢ ነው እንደዚህ ሰበታ መሬት ጋር የተያዘ ለኢንሳ ሰራተኞች እሱ ዋናው ዳይሬክተር ወደ ውጭ ሀገር በተጓዘበት ወቅት እሱን ተክቶ ይሰራ በነበረበት የሰጣቸው መሬት ነው። በኦሮምኛ ትግራዮች መሬት ወሰዱ፣ ዘረፉት ብሎ documentary እንዲሰራ የተደረገው እና በጣም ያስደነግጣል። አመጣጡ ጸረ ትግራይ የሆነ አመለካከት እንዳለ ግልጽ ነበረ። እሱ አንዱ ነው። ሌላው ከኤርትራ ጋር ተያይዞ የነበረው ነው። ከኤርትራ ጋር ተያይዞ እኔ የጦርነት ስምምነት እንደተፈረመ እንጂ የሰላም ስምምነት እንደተፈረመ አድርጌ አልቆጥርም ነበር። ይሄ ስለ ኢትዮጵያውያን ብቻ አይደሉም፣ የትግራይ ሰዎች ራሱ እብድ ነህ እንዴ ይሉኝ ነበር። ሁለቱ ኢትዮጵያና ኤርትራ በሚል እያቸው እስኪ እናቶቹ የተቃቅፈው ዛላምበሳ ላይ ፎቶ ታውቃታለህ፣ እናቶች ሲሳሳሙ ይሄ እንዴት ይሄ ሰው እንዴት ይሄንን እንትን አይልም፣ appreciate አያደርግም። እና አንዳንዶቹ ደግሞ ይሁን እሱ በሚለውም አንተ በምትለውም ይሁን፣ ግን እኛ ወደ ጥቅማችን ብንቀይረው ይሄንን አጋጣሚ ኤርትራና የትግራይ ትግርኛ ተናጋሪ ህብረተሰብ እንዲህ ተቃቅፎ እና ጸላኤ ሰናይ ነህ አይነት ነገር የሚል ነበረ። እና እኔ የማየው ድንበር ላይ የሚፈጠረው የህዝቡ መተቃቀፍ፣ ደስታው ምናምን አይደለም። ከጀርባ እየተሰሩ ያሉ ነገሮች ምንድን ናቸው? ከዛ አቶ አንዳርጋቸው ወደ ውጭ እንደወጣ ከኤርትራ ጋር ያቀራረብኩት እኔ ነኝ አለ። እንዲያውም ያኔ እኛ ይል ነበር እንደ ግንቦት ሰባት። አሁን በቅርብ ጊዜ ሰምተዋል። አሁን ከወጣ በኋላ ምን ብሏል? ሰዎች ካደረጉ ሰዎች አትበለኝ ብሎታል ጋዜጠኛውን። እኔ ነኝ፣ ብቻዬ ነኝ ነው ያለው። ስለዚህ አቶ አንዳርጋቸው ከ HARDtalk BBC ላይ ቀርቦ አሁን በዝርዝር መናገር አልፈልግም፣ ምክንያቱም ሚስጥር ነው ከጠቅላይ ሚኒስቴሩ ጋር የተወያዩት በተለይ ኤርትራን በሚመለከት ብሏል። ይሄ በጣም ያስደነግጣል። ከዛ ውሉ ፓርላማ ያውቀው፣ ውጭ ጉዳይ ሚኒስቴር ያኔ ገዱ ይመስለኛል ካልተሳሳትኩ፣ ወይም ወርቅነህ፣ በኋላ ላይ ገዱ ተክቶታል። አያውቁትም የተፈረመው ውል የ war pact ነው። ከዛ ትግራይና አማራ ወደ ግጭት ሊከቱ የሚችሉ የሚባሉ አጀንዳዎች ደግሞ መመዘዝ ጀመሩ። ይሄ አዋሳኝ አካባቢዎች አንደኛው ከኤርትራ ጋር ተያይዞ ያለው የትግራይን ህዝብ ባሳተፈ መልኩ እንዲሆን፣ ወደ ህዝብ እንዲወርድ። ምክንያቱም ሰላም ወደ ህዝብ ካወረድከው ሌላ አሻጥርና ሴራም ካለ ልክ ቅድም አሉኝ እንዳልኩ የትግራይ ተወላጆች ቢሆንም እንኳ አንተ ይህንን ወደ advantage መቀየር ነው እንጂ ምንድን ነው ማለቃቀስ እና ዝም ብሎ ኝኝ ማለት ምናምን ይሉኝ ነበር። ወደ ህዝብ ይወርዳል ወይ ይሄ ሰላም ህዝባዊ መሰረት እንዲኖረው በሁለት መሪዎች ምናምን እንዳይሆን ማለት ነው። ሁለተኛ ኢህአዴግ ካሁን በኋላ እየተጠናከረ ነው የሚሄደው ወይስ እዛ ውስጥ እየተካሰሳችሁ ምናምን? ይኸው very important የሆኑ ነገሮች ናቸው። ወዴት አገሪቷ ወዴት አቅጣጫ እንደምትሄድም ጭምር የሚያሳዩ ጥያቄዎች ናቸው። በኢህአዴግ ዙሪያ አንተ በኢህአዴግ እምነት አለህ ወይ ነው። ሶስተኛው የአዲስ አበባ ላይ የፈነዳው ያኔ የፍቅር ቦምብ ያሉት ማለት ነው። አንዳንድ ያኔ የተደመሩ ምናምን
ቦምቡ ፍቅርሽ፣ ቦምቡ ፍቅርሽ።
አዎ፣ ከፈነዳው ቦምብ ይልቅ የፈነዳው ፍቅር ይበልጣል ነው ምናምን እንደዚህ ነገር። ለማንኛውም ያ ቦምብ on serious note እንትን ብሎ የቀን ጅብ ምናምን ብለህ ተናግረህ ነበር። በዚህ ምክንያት እኔ ልንገርህ ሞገስ፣ በወቅቱ እኔ መረጃዎችን በደንብ ሰበስብ ስለነበረ ነው። መጥረጊያና መወልወያ የሚሸጡ የትግራይ ተወላጆች የቀን ጅብ እየተባሉ በጥፊ ይመቱ ነበር። በዛ በያዙት በመጥረጊያ እንትን መወልወያና እንትን በትር አለው አይደል መያዣው፣ በዛ ይደበደቡ ነበር። እናንተ የቀን ጅቦች መሪያችን ልትነጥቁ አስቦ ጥላቻ ምን ያክል አደገኛ እንደሆነ ይኸው ጠቅላይ ሚኒስቴሩ
ጥላቻው ነበረ by the way እኮ ከለውጡ በፊትም፣ ለውጡም እንዲመጣ so-called ም የጥላቻው ነው እኮ የገፋፋው እና ይሄ reactivated ነው የተደረገው። ጥሩ አጋጣሚ ነው ያገኘው እንጂ።
ያኔ ጥላቻው ደረጃው ተቀየረ። ምክንያቱ አሁን ጥላቻው ቤተመንግስት ገብቷል፣ ስልጣን ይዟል ነው የኔ point የነበረው እና አደገኛ ነው። በፊት እኮ የትግራይ አመራር የሆኑ ሰዎች እዛ በኢህአዴግ ስትነግራቸው ምንም አያመጡም እኮ ተሸንፈዋል፣ ጥርሳቸውና ጥፍራቸው እንትን ብሏል። ምንም ይሄ ነገር ወደ genocide ሊሄድ ይችላል። Genocide እንደምታውቀው ባለሙያም ነህ አንተ፣ ህግ overnight የሚፈጸም ነገር አይደለም። በሂደት እየተገነባ እየተገነባ ነው የሚመጣው። So እዚህ አሁን ግን እነዚህ ሰዎች ጥላቻውን እንትን ይሉ የነበሩ ተሰባስቦ በቀይ ምንጣፍ ምናምን አገር ቤት ገብቷል፣ ቤተመንግስት ይዘዋል። So ይሄ ነገር ያሳስበን ነበርና ጠቅላይ ሚኒስትሩ የቀን ጅቦች ምናምን ማለት ሲጀምሩ በጣም አደጋ አለው። እንደምታውቀው ቃላት በአበውና በመሪ ሲባሉ የማድረግ አቅማቸው በጣም ከፍተኛ ነው። የመያዝ
Institutionalized ይሆናል። ዝም ብሎ ወይም በተለምዶ የነበረው ተሰብስቦ አቅጣጫ መስጠትም ነው የሚሆነው፣ official አቅጣጫ።
Exactly. So ልጆቹን ይደበድቧቸው ነበር። ተራ ድሆች ናቸው አስበው። እና በኋላ ላይ ሲጣራ የኦነግ ሰዎች ከኬንያ ከናይሮቢ ሆነው እንዳቀነባበሩት ሴራውን የቦምብ ፍንዳታውን አረጋግጠናል ብለው የኦሮሞ ተወላጆችን አሰሩ። ሶስተኛው ጥያቄ እንዲህ ከሆነ ለምንድን ነው የትግራይ ተወላጆች ላይ እና በዚህ በደረሰው ጥቃትስ ይቅርታ ይጠይቃሉ ወይ ነው። ለእነዚህ ሶስቱ ጥያቄዎች ጠቅላይ ሚኒስትሩ የሰጠው መልስ በጣም ያስደነግጣል፣ ያሳዝናል። True color ነው የወጣው ባጭሩ። የኤርትራና እንትን የህዝብ ምናምን የሚባል ነገር አይኖርም። ባድመ እኮ የተዋጋ ነው ያን የነበሩት ጠቅላይ ሚኒስቴር ስለወሰኑ ነው እንጂ ህዝቡ ወስኖ አይደለም። አሁንም ሁለታችን መሪዎች እንወስናለን፣ ህዝቡ ይቀበላል፣ ምንም አማራጭ የለውም አይነት ነገር መልስ ሰጡ። ስለማስታውሰው ነው በሚገባ። ሁለተኛው ኢህአዴግ አይደክምም ይጠነክራል። ኢህአዴግ ደከመ የምትየው አሁን ኦሮሞ ስለመራው ነው ወይ አላት። ይሄ በጣም አደገኛ ንግግር ነው። ይሄም imagine ይሄ ሰውዬ በወቅቱ ሙሰኞች ስናስር ብሔር ካባ ውስጥ እየገቡ እያስቸገሩን ነው። ሌባ ሲባል ወደ ብሔሩ ነው የሚገባው። የብሔር ካባ ነው እንትን የሚለው። ሲሰርቅ ግን ብሔር አልነበረውም። ከሰረቀ በኋላ ከተያዘ ግን የሚል ሰው የኢህአዴግ መድከም ሲጠየቅ ኦሮሞ ስለሚመራው ነው ወይ? በኋላ ላይ ጭራሽ ሀገር ቤት ሄደው ኦሮሞ አይችልም እያሉን ነው የሚል መግለጫ ሁላ አውጥተዋል እንደ ኦፒዲኦ። ሶስተኛው የቀንጅብ ብለሃልና ስህተት አይደለም ወይ ያላለችው የተፈጸመው ፈንጂ የማፈንዳት እንትን አላት። እዛ ላይ እጅ የለንም፣ ንጹህ ነን፣ ከደሙ ንጹህ ነን ለማለት ከሆነ ንጹህ አይደላችሁም ነው ያላት። በሀሳብ፣ በፋይናንስ፣ በምናምን በምናምን ጭምር ነው ተሳትፎ የተደረገው። So ከዚህ ንጹህ ልትሆኑ አትችሉም የሚል ነበር። So ለማንኛውም ላሳጠርልህ ይሄ ነገር፣ እነዚህ ነገሮች በጣም አስደንጋጭ ነበሩ። ከዛ ኢትዮ ቲዩብ ላይ ከአለማየሁ ገመዳ ይመስለኛል ለምንድን ነው ጠቅላይ ሚኒስቴሩን እንትን ያልከው ሲለኝ፣ አንዱ መግለጫው ራሱ የሰጡት መጀመሪያ ፓርላማ ላይ ቀርበው ጠቅላይ ሚኒስቴር ሲሆኑ ኢትዮጵያ ወደ ጥንት ገናናነቷ እንመልሳለን ብለው ያቀርቧቸው ነገሮች ሁሉ ግን ካያቸው የጥንት ገናናነትን የሚገልጹ አይደለም። ጦርነት ነው። የካራማራ ጦርነት፣ የአድዋ ጦርነት፣ የመተማ ጦርነት፣ የባድመ ጦርነት ነው። ከዛ በመለስ ያሉ እንደ በሀገር ግንባታ፣ በዲሞክራሲ፣ በህገ መንግስታዊነትና የሀገር ግንባታ ስርዓት ዙሪያ የሚያግባቡን ነገሮች ነበሩ ወይ በሚል ላይ ማተኮር ሲገባቸው በቃ በጦርነት አብረን ስለዘመትን ያ በቂ ነው የሚል አይነት ነገር ነው ያለው። So አብዛኛው ኢትዮጵያዊ ደግሞ ያነሳ የነበረው ያለፉ ቁስሎች በእርቅ በይቅርታ እንዲዘጉ እንጂ በጦርነት አብረን የዘመትንባቸው ነገሮች በቃ ሌላውን ነገር እንዲሸፍኑት የሚል አይነት ነገር አይደለም።
ስለዚህ አንተ አሉላ በዛ ጊዜ ሶስት ነገሮችን እንደ ምክንያት መውሰድ እንችላለን። አንደኛው insider information ነበረ፣ ቅድም እንዳልከው እሱም ቀርቦ አብይ candidate በነበረበት የ leader profile የሚሉት ማለት ነው እናንተ ሀገር አሜሪካ እንደሚያጠኑት አንደኛ insider information ነበረ። ሁለተኛ ከትግራይ አንጻር ስታይ ምክንያቱም ለውጥ ስለነበረ እርቅ፣ ፍትህ ይመጣል ተብሎ ስለተጠበቀ ለህዝቡ ለትግራይ ህዝብስ ያለው አቋም ምንድን ነው የሚል ነው። ሶስተኛ ደግሞ early warning ኦች ነበሩ ነው ቅድም ያልከው early warning ኦች የሚታዩ ነገሮች ነበሩ ነው። በእነኚህ ሶስት ምክንያቶች ወራጅ አለ ብያለሁ። መጀመሪያውም አልተሳፈርክም በደንብ። በእርግጥ ወራጅ አለ ማለት መጀመሪያ መሳፈር አለብህ። ጥርጣሬ ነበረብኝ የሚል ነው። በዛ ማስቀመጥ እንችላለን።
Exactly። እኔ አልተሳፈርኩም። በመጀመሪያው ጥርጣሬ ነበረኝ። በሂደት ደግሞ እነዚህ ጥርጣሬዎች ልክ የሚያደርጉ ነገሮች እየተከሰቱ እየተከሰቱ ነው የሄዱት። እኔ ብዙ ጊዜ የምመኘው እንደሆነ ታውቃለህ፣ የምሰጣቸው ሀሳቦች፣ critique ኦች፣ የሚታየኝ ጥርጣሬዎች ስህተት እንዲሆኑና እኔ አንድ ሰው የተሳሳትኩ ሆኜ ጥሩ ነገር በሀገሪቱ ተፈጥሮ እኔ ባፍር ነው የምመርጠው። ይሄ ሁላችን ምኞት ይመስለኛል ካልተሳሳትኩ። አንዳንድ ጊዜ critically ነገሮች የሚያይ ሰው ያ እንዳልሆነ እውነታው ጥሩ ነገር እየተፈጠረ እንደሆነ በሀገሩ ሆኖ እሱ ስህተት ቢሆን ነው የሚመረጠው። ብያችሁ ነበር ወይ ምናምን ትርጉም የለውም፣ እሱ አይጠቅምም።
ህዝቡን ካላዳነ እና መፍትሄ ካልሆነ ብዬ ነበረ ብትል አንድ መጽሐፍ ሙሉ ቢሆን ጋን ሙሉ ሆኖ ጠጅ ቢሆን ምንም የሚጠቅመው ነገር የለም። እና አሉላ እዚሁ ላይ ጨምረን እንጨርስና የለውጡ የመጣባቸው ይባል ነበር እና አንተም ትዝ ካለ አንተና የተወሰኑ ሰዎችን ፎቶም እንትንም ይሰራ ነበር እና የሚቃወመው ከትግራይ አንጻር ብቻ ስላየ ነው እና ተጠቃሚ ስለነበሩ፣ ወንጀለኞች ስለነበሩ ወይም ደግሞ ለውጥ እንዳይመጣ በጣም የሚሰጉ ለውጡ የመጣባቸው ናቸው እንጂ አሉላ በተለየ መልኩ critically ስላየ አይደለም። ቅድም ያልከው ለሚሉ ምንድን ነው መልስ የምትሰጠው ባጭሩ?
መልካም። እኔ ከልጅነት ጀምሮ እስካሁን ድረስ ባለው እድሜ maximum የሰራሁት በኃላፊነት ደረጃ ማህበርን፣ የሚዲያ ተቋምን፣ አስተማሪነት እንደዚህ እንደዚህ ናቸው እንጂ ሚኒስቴር ሆኜ አላቅም፣ ጄኔራል ሆኜ አላቅም፣ ሰው አስሬ አላቅም፣ ሰው ደብድቤ አላቅም። ስለዚህ ወንጀለኛ ስለሆኑ በሚለው category ውስጥ አልገኝም። ስልጣንና ጥቅም ደግሞ የማገኝ ሆኜ ያ ነገር እንዳላጣ በመስጋት እዛ ውስጥ ምገባም አይደለሁም። ጠቅላይ ሚኒስትሩ ሲመጡ እኔ በአሜሪካን ሀገር ነው ያለሁት። እዚህ ሀገር እንደምታውቀው በጣም በጣም ተቸገርክ ቢባል ሰርተህ የምትበላበት ሀገር ነው።
በጣም ከታተርክ ደግሞ ተምረህ የተሻለ ደረጃ ደርሰህ ሀብትና ንብረት የምታካብትበት አገር ነው። ስለዚህ በጥቅም በምናምን በእንደዚህ የሚባል ነገር የለም። ቤተሰቦቼ ደግሞ ስልጣን ያላቸው ሀብት ያላቸው አይደሉም። ተራ ዜጎች፣ በዝቅተኛ የኑሮ ደረጃ ያሉ ናቸው። ስለዚህ ከዚህ አንጻር ስታየው personally እኔ የነበረኝ ያጣሁት ነገር የለም። እውነት ለመናገር እየሆነ ያለው ነገር ግን እልቂት ሊያዋልድ እንደሚችል ግን አቅ ነበር ነው። ከዚህ አንጻር ነው። ስለዚህ ለውጡ መጣብኝ ምናምን ሳይሆን በትክክል ተስተካክሎ ነገሮች ቢሄዱ እኮ ጠቅላይ ሚኒስቴሩ ልክ ነው፣ background ይሄ ልጅ አውቋል፣ profile ኤን አውቋል። ስለዚህ ግምቱ ከዛ ካለፈው track record የተነስቶ ነው። So በተቻለ መጠን ከትግራይ ጋር በተያያዘ ይሄ ሰው የተሳሳተ እንደሆነ የትግራይ ተወላጆች እንዲያውቁ ማድረግ አለብኝ ብሎ ቢያደርግ አንድ እኔ ስህተት ሆኜ ይገኝና ጥጌን ይዛለሁ፣ እረሳለሁ ሁላ ማንም ሰውም ትዝ አለው። ሁለተኛ በኢትዮጵያ ደረጃ ከጎረቤት ሀገር በተለይ ከኤርትራ ጋር የተፈጸመው ውል ኢትዮጵያን የማይጠቅም እንደሆነ፣ ከአቶ ኢሳያስ ጋር በመስራት ኢትዮጵያን የሚጠቅም ነገር አደርጋለሁ ማለት እንደማይቻል ያስቀመጥኩት ነገር እኔ ከኢትዮ ኤርትራ ጸብ በመቀጠሉ የምጠቀመው ነገር የለም። ሰላም ቢገኝ ነው የምጠቀመው። ምክንያቱ ወደዛ ቅርብ ያለ ህብረተሰብ in fact ወደ ድንበሩ አካባቢ የሚኖሩ ቤተሰቦች ነው ያሉኝ። So ተጠቃሚ ነው የሚሆኑት። In fact ሰላም ቢመጣ በሰላም አለመኖር ተጎጂ ነኝ ማለት ነው በሌላ አነጋገር። ስለዚህ የጥቅም የጎደለበት እንትን የምትለው ምናምን አይደለሁም። በሀገር ደረጃም ሲታይ አገሪቱ ጠቅላይ ሚኒስቴሩ የተሻለች የተረጋጋች ሀገር ማድረግ ከቻሉ ኢትዮጵያውያን እኔን የተሳሳትኩ ሰው ሆኜ ቢያገኙኝ ደስታ ያልችለው። ግን በዚህ ደረጃም ጥቅሙ የሚጎድልበት ለውጡ የመጣበት ምናምን ብለህ የምታስቀምጠኝ ሰው አይደለሁም። ከትግራይም በዘለለ በሀገር ደረጃ ማለት ነው። In fact እኔ ኢትዮጵያ የተረጋጋች፣ ሰላም ያላት፣ ፍትህ ያላት፣ ዲሞክራሲ ያላት ብትሆን በፖለቲካው ረገድ aspiration ያለኝ ሰው ነኝ። ስለዚህ አገሬ ገብቼ ፖለቲካው መሳተፍ እችል ነበር። ያ አልሆነም። አሁን in fact በሂደት የመጣሁበት ህብረተሰብ ላይ genocide ታውጆ ይህንን genocide ለመከላከል በሚደረግ ትግል በመሳተፌ ኢህአዴግ ያላደረገው ክስ ተመስርቶብኝ የእስር ማዘዣ የወጣብኝ ሰው ነኝ። እና ከዚህ አንጻር ስታየው ህዝብን አገርን ምክንያት በማድረግ ስለ ሀገርና ስለ ህዝብ በማሰብ እንጂ የተለየ የማጣው ነገር የተለየ የማገኘው ነገርም ኖሮ አይደለም። የምጠየቅበትም በህግ ምንም ነገር የለም። በኢህአዴግም ዘመን ምንም ያደረግኩት ነገር የለም። 6 ዓመቱ ጉዞ በአጭሩ ግለጸው ብትለኝ ራሳቸውም የሚሉት ነው። የቻልነውን አሳምነን ያልቻልነውን ደግሞ አምታተን ነው እንትን እያልን ያለ ነው። አሁን እንዲያውም ሶስተኛ ተጨምሮበታል። ማሳመን ማምታታት ብቻ ሳይሆን አንዱ ክንፍ የዛ የብልጽግና ወደዱም ጠሉም በቃ በደረቁ እነግራቸዋለን ምን ያመጣሉ አይነት ነገርም የሚል impose የማድረግ imposing እንትን approach የመጠቀም ነገር አለ። So ይሄ ከትግራይ አንጻር ከፕሪቶሪያ ስምምነትም አንጻር ስናየው አንዱ ትልቁ ክፍተት በፈራሚዎቹ መካከል መተማመን አለመኖሩ ነው የሚል ነው። ግን እኔ አገሪቷ ውስጥ አለመተማመን የተፈጠረው በፕሪቶሪያ ዙሪያ ብቻ አይደለም። ከመጀመሪያው ጀምሮ እንደ ኢህአዴግ ሆነው አለመተማመን ስለነበረ ነው። ብልጽግናም ሲመሰረት ሰሞኑን እንዲያውም አቶ አንዳርጋቸው እንደ ሚስጥርም ላካፍል ብሎ የለቀቃት የሰማዋት በብልጽግና ውስጥ ህወሓቶች ይኖራሉ ወይ ብዬ ጠይቄው ባይኖሩ ምን ያደርጋሉ ነው ያለኝ የሚል ምላሽ ሰጥቷል። ከመጀመሪያውም they were not part of the plan። ጠቅላይ ሚኒስቴሩ ግን የሚነግረው በየጊዜው ጭራሽ የትግራይ genocide ን ራሱ ለማስቀረት or ወደዛ የገባ ነው ብልጽግና ውስጥ አንገባም ስላሉኝ ነው። ብልጽግና ውስጥ ቢገቡ የያዙትን ይዘው፣ በተለይ የተለመደችው ነገር አለ። የያዙትን ማለት ንብረት ምናምን ነው መሰለኝ፣ ስልጣንም ምንም መኪናም እንደዚህ ቤትም።
Connotation ም አለች። ቅድም የተወያየ ነው። ምንድነው background knowledge ኡ ለዛ context ኡ ምንድነው የዘረፉት የምትላለች።
አዎ፣ የያዙትን ይዘው ወደ ብልጽግና ቢገቡ ኖሮ ይህ ሁሉ አይፈጠርም ነበር የሚል ነገር እና ወደ ብልጽግና ግን አለመተማመን ስላለ አይገቡም ነው አንዱ።
ከዛ ደግሞ አለመተማመኑ እንዲቀጥል የሚያደርግ ንግግር ደግሞ ያላለውን ብያቸው ነበረ፣ አይፈልግም በወቅቱ። ነገር ግን አሁን ለህዝብ እየተነገረው ያለ ወደ ብልጽግና ባለመግባታቸው ነው። ወደ ብልጽግና ቢገቡ ኖሮ እንደዚህ የሚል ነው። እና አለመተማመን የማስቀጠል እንትን ነው፣ ሂደት ነው ያለው በሀገሪቱ ማለት ነው። In fact እንደ አሰራር ዛሬ የሆነ ያልከው ነገ ብትቀይር ብትክደው ምንም ማለት አይደለም። አገር የምትመራበት አንዱ ይሄ modus operandi የሚባለው አይነት ነገር ማለት ነው። የምትመራበት አካሄድ ነው አድርጎ የመውሰድ ሁኔታ አለ። ከዚህ አንጻር ከፕሪቶሪያ ስምምነት ወዲህ ባለው በትግራይና በብልጽግና ወይም በህወሓትና በብልጽግና ያለው ሂደት ካየኸው መጀመሪያ የትግራይ ሰራዊትን በሚመለከት ለምሳሌ እንውሰድ። አማራ ክልል ላይ ብልጽግና መከላከያን ሲያሰማራ ልክ ከአማራ በኩል ጥቅምት 24 መከላከያ ወደ ትግራይ ሲዘምት አብረውን እንደሄዱት ልክ እንደዛ በትግራይ በኩልም ይኖራል ተብሎ ነበር የተጠበቀው። ስለዚህ ያልሆነም ወደ ኤርትራ በኩልም ይዘምታሉ ሲባል ያም አልሆነም። ስለዚህ ይሄ ካልሆነ ምንድነው እነዚህን ሰዎች አናምናቸውም ነው። ሰራዊት ይዘው እዛ ቁጭ ብለው ምንድን ነው እያደረጉ ያሉት? ከነዚህ ኃይሎች ጋር የግንኙነት ጀምረው የለ እንዴ ምናምን። እንዲያውም ጠቅላይ ሚኒስትሩ በስብሰባው ላይ ነግሯቸዋል ባለፈው በተገናኙ
የአዲስ አበባው ስብሰባ ላይ የመጀመሪያው።
Yeah, ከትግራይ በኩል ደግሞ ይሄ በተለይ ጊዜያዊ አስተዳደሩ ይሄ ክፍተት እንዳለ ያምናል፣ recognize ያደርጋል። አለመተማመን መኖሩ ትልቅ ችግር እየፈጠረ ያለው ይሄ ነው፣ ስምምነቱን እንዳንፈርም። ስለዚህ ይሄ እንዳይሆን በሚል እንደ concession አይነት እንደ መስጠት የምትሰጣቸው ነገሮች ማያባራ የመስጠት አይነት approach ነው እየተከተለ ያለው። ይሄ ደግሞ የሚጠረቃ ነገር አይደለም። አሁን ለምሳሌ ሰሞኑን እንኳ መተማመንን ለማጠናከር በሚል እስረኞች፣ የጦር ምርኮኛ እስረኞች የመለዋወጥ እንትን ነበረ። ከትግራይ በኩል 212 ሰው ተልኮ ከፌዴራል በኩል ማንም የትግራይ ተወላጆች አሁንም እንደታሰሩ ነው ያሉት፣ የመከላከያ አባላት ይፈታሉ ተብሎ ማለት ነው። ይሄ በትግራይ በኩል more እንትን የመስጠት፣ concession የመስጠት፣ in fact ከፕሪቶሪያ በፊትም የ6 ወር ነው ምናምን ታስታውስ እንደሆነ የ humanitarian truce በተባለበት ጊዜ ያኔም በትግራይ በኩል ቦታዎችን ለቆ እንትን የማድረግ፣ ምርኮኞችን ፈቶ የመልቀቅ እንደዚህ አይነት ነገሮች ይደረግ ነበር። በዛኛው side ግን እነዚህ ነገሮች reciprocate ሲደረጉ አይታዩም። አሁን ይሄ በትግራይ በኩልም እምነት ለማግኘት ተብሎ የሚወሰድ እርምጃ reciprocate ሳይደረግ ሲቀር፣ ምላሽ ሳይሰጥ ሲቀር በትግራይ በኩል ያለመተማመን ነገር እየሰፋ ይሄዳል ማለት ነው። በእንደዚህ አይነት ሁኔታ ነው ያሉት።
በአንድ በኩል የአንድ ወገን ብቻ የሆነ መተማመን የሁለት ስለሚሆን of course induced ነው እንዳልከው፣ አንዱ ከጀመረ የ domino effect ስለሚኖር አንዷ ኳስ ሌላውን ሁሉ እያናጋች ስለምትሄድ አንዱ መጀመር አለበት አለመተማመኑ። እሱ ይገባኛል። ግን ይሄ security dilemma የሚመጣው አለመተማመኑ አንደኛው የጦርነቱ ዋና መነሻ ራሱ እኮ አለመተማመን ነው። እሱንም ቅድም እንዳስቀመጥኩ እንደው በግልጽ ብናስቀምጥ ቢተማመኑ ኖሮ ወደ ጦርነትም አይገቡም ነበረ። ግን አሁን ላይ አንድ ቡድን ብቻ ነው ወይ ላለመተማመን ምንጭ የሚሆነው? ሁለት ኃይል ካለ በሁለቱም በኩል የሚታዩ ምልክቶች አይኖሩም ወይ ነው።
ልክ ነው። ለዛ እኮ ነው ያልኩ። በፌዴራል መንግስትም expectation ነበራቸው። በተለይ በአማራ ክልል ጠይቀዋል እኮ፣ ምን expectation ብቻ አይደለም፣ በግልጽ ጠይቀው የለ እንዴ? ጀኔራሎች እንዲያግዙ ጠይቀዋል፣ ተጠይቀዋል የትግራይ ጀኔራሎች። ነገር ግን ከአሁን በፊት እንኳ የነበረው እንትን የፈሰሰው ደም መቃባቱ ምናምን የነበረው ጸብ ሌላ ተጨማሪ አንጨምርበትም። እሱ ራሱ ጊዜ ይፈልጋል እንዲሽርና ወደ እርቅ እንዲሄድ፣ so አንጨምርም የሚል ነገር ነው። ይሄ ሌላ ጥርጣሬ ነው የወለደው፣ አላገዙንም የሚል ነገር ማለት ነው። ካላገዙን ደግሞ እዛ ከሆኑ የጎንዮሽ ውስጥ ካልከተትናቸው አደጋ ናቸው ለኛ ነው። የጎንዮሹ ሌላ መፈጠር ነበረበት። አንድም የአልጀርስ ስምምነት ብለህ ከኤርትራ ጋር በአልጀርስ ስምምነት ነው፣ የሀገርህ ነው። ዳር ድንበሩ እኮ ሀገራዊ ነው፣ አስበው፣ ክልላዊ አይደለም። ኢትዮጵያ ከሁሉም ጎረቤቶች ጋር የምትገናኝበት የተለያዩ ክልሎች ያሉበት ቦታዎች ሀገር አቀፍ ድንበሮች ናቸው።
ከሌሎች ሀገሮች ስትገናኝባቸው ውስጣዊ ድንበሮች አይደሉም። So ያንን ግን የሚመስለው የሆነ የሌላ ሀገር ኃይል የያዘው ሳይሆን የሆነ እነሱ የሚፈልጉት እንዲይዝ አይነት ነገር የማድረግ። ስለዚህ የአልጀርስ ስምምነት አልፈው የሄዱት ነገር ካለ ደግሞ እናንተ አታንሱም ለዛ አይነት የሚል በጀነራል ዮሐንስ ገብረ መስቀል መንጋግ በኩል የቀረበ አንድ ሚዲያ ላይ እንደዛ ነው የሚለው። ጀነራል ዮሐንስ ለምን እንደዛ አለ ይታወቃል። ማን ብሎት ነው ይታወቃል። ያው አብሯቸው ወደ ትግራይ የዘመተ ጀነራል ነው፣ ታውቀዋለህ።
የአማራና የትግራይ ልሂቃን ከዛም አልፎ የህዝብ ለህዝብ ግንኙነት ቢጀመር፣ of course ተጀምሯል በተወሰነ ልክ፣ በተወሰነ ደረጃ። አንተም እሱ ላይ ነው ጊዜን እያጠፋው ያለሁት ያልከው ቅድም መጀመሪያ ላይ ስትገልጽ። ይህን እንድታደርግ የትግራይና የአማራ ልሂቃን እንዲ of course naive ነው ጥያቄው በዛ መልኩ ማስቀመጡ፣ ምን አነሳሳ አልልህም፣ ግን በዚህ ሰዓት የአማራና የትግራይ ልሂቃን እንዲጣመሩ፣ በጋራ እንዲሰሩ፣ ቢቻል ደግሞ በመካከላቸው ያለውን ችግርንም ለጊዜ ፈተውም ቢሆን ወይ አቆይተው እንዲተባበሩ፣ እሱ ይሻላል፣ እንዲተባበሩ ለምን አስፈለገ? ይህንን ወደፊት ለማምጣትስ ለምን አሰብክ?
መልካም፣ አስፈላጊነቱ አሁን ስገልጸው የነበሩ ነገሮች ናቸው። የጎንዮሽ ግብግብ ውስጥ እንዲገቡና ተጨማሪ ደም እንዲፈስ ፍላጎቱ አለ። መግቢያችን ላይ እንደነገርኩ ከተቃወምኳቸው አንዱ ነገሮች መጀመሪያ ትግራይ እና አማራን በጸብ ሊያስቀጥሉ የሚችሉ ወይም ወደ እርቅ እንዳይመጡ የሚያደርጉ ነገሮች ምንድን ናቸው ተብሎ ተለይቶ የ6 ዓመቱ የለውጥ የተባለው በጥቅስ ጉዞ አንድ ማጣፈጫ ingredient ሆኖ ሲሰራባቸው ነው የመጡት። ታስታውስ እንደሆነ በመጀመሪያ አካባቢ የቤተመንግስት ወታደሮች ገብተው እንደዚህ እንደዚህ ጋር የተያያዘ ነገሮች ሲነገር መንግስታችን ተነካ ብሎ የሰበታና የምናምን ገበሬዎች ሊመጡ ነበር ምናምን። የኢትዮጵያን ስልጣን የኢትዮጵያ መንግስት የያዘ ሰው፣ መንግስትነት የያዘ፣ መንግስታችን ተነካ የሚሉት ኢትዮጵያውያን ናቸው እንጂ የሆኑ local ገበሬዎች አይደሉም።
ይህንን ያለው by the way ሰዎች notice አልወሰዱም እንጂ በዛው በእንትን ጊዜ ነው፣ በ honeymoon ኑ ዘመን ነው። አመት እንኳን ሳይሞላ።
እሱ እኮ ነው ያልኩ። መግቢያ ላይም ቅድም የነገርኩ ብዬ ወደዛ ተመልሼ እኮ ነው refer እያደረኩ ያለሁት አሁን። So ይሄ ነው። ሁለተኛ ህዝብን አማክረን ነበር እንዴ ካሁን በፊት የተዋጋ ነው። ስለዚህ እኔ ካደረግኩት በቂ ነው የሚል ነገር ሲጀመር ከአሁን በፊቱ መሪዎች ጥሩ አልነበሩም፣ ህዝብን አያቀርቡም ነበር፣ የሀገር ፍቅር አልነበራቸውም ብለህ ከደሰኮርክ በኋላ ተመልሰህ እነሱን reference የምታደርግበት ነገር ግራ የሚያጋባ ነው። አንድን ህዝብ ዘለቄታዊ የሆነ ሰላም ከኤርትራ ጋር እንዲኖረኝ ህዝባዊ ይሁን ሰላም ሲልህ አይደለም ካልክ ለሆነ ነገር ትፈልገዋለህ ያ ማለት ነው። ስለዚህ ኦሮሚያ ላይ ይቀበር የነበረ ፈንጅ እየነገርኩ ነው። ከኤርትራ ጋር ትግራይ እየተቀበረ ያለ ፈንጅ እየነገርኩ ነው። ከዛ ሶስተኛው ልጨምርልህ፣ ምን የአማራ አባባል አለ ተብሎ ጎንደር ላይ ምን በምን ከሄደች እንትኔ በምን የሄደች ጭብጦዬ ነው ምናምን፣ ይሄ እሱ የመሬት ውዝግብ ለማንሳት የተደረገ ንግግር ነው። ከዛ እነ ኮሎኔል ደመቀን ማግኘት፣ የለውጡ አካል ማድረግ ምናምን፣ ይሄ እነዚህ ሰዎች የመንግስታዊ ተቋም አይደሉም። እንዲያውም ይሄ ስርዓት አሁን ያኔ በኢህአዴግ ኢመደበኛ እና መርህ ተከል ያልሆነ፣ መርህ አልባ የሆነ ጉድኝት ይለው ነበር ኢህአዴግ ያኔ እነሱን ሲነቅፍ፣ የነ አብይን ምናምን ይሄ ኦሮማራ ምናምንን ማለት አሁን ኢመደበኛ ምናምናምን እያሉ ነው። ያኔ ግን እንደዛ አይነት እንቅስቃሴ ውስጥ የነበሩ ሰዎች ነው ወደ ማቅረብ ወደ እንትን ማለት። እነዚህን ግን ያቀረቧቸው አገር ለመጥቀም፣ ህዝብን ለማቀራረብ፣ ለመፍትሄ ለመስጠት አይደለም። ስንጥቅ የተገኘበት ሁሉ እየተፈለገ የ time እንትን የመቅበር፣ ጊዜው ጠብቆ የሚፈነዳ ማለት ነው። ይሄ ለሁሉም ይመለከታል። ይሄ ካየው አሁን ኤርትራም ይመለከታል። ባነሳውን ምሳሌዎች ትግራይና አማራ ብቻ አይደለም፣ ኦሮሞንም ይመለከታል። ኦሮሞ ለምንድን ነው ያንተ መንግስት ምናምን የሚባለው? በፊት እኮ የምናውቃቸው መንግስታቶች የእገሌ መንግስት ነህ ሲባሉ ራሱ በፍጹም አይቀበሉትም።
ዜጎቹም እንደዛ associate መደረጋቸው ጥሩ አይደለም፣ ለወደፊት ለሚመጣ አደጋ recipe ነው ሆኖ የሚያገለግለው ብለው ሲቃወሙ ነው የምናውቃቸው። አሁን ግን በአደባባይ የእኛ መንግስት ነው የሚሉ ሰዎች መጡ፣ የእናንተ መንግስት ነው የሚሉ መሪዎች አሉ። እና አንዳንድ የኦሮሞ ተወላጆች፣ አሁን ያው እንደምታውቀው እኔ ከኦሮሞዎች ጋር በጣም ጥብቅ የሆነ ወዳጅነት ያለኝ ሰው ነኝ። ለረዥም ዓመታት አብሬ ከለውጡ በፊትም ለውጥ መጣ ከተባለውም የኦሮሞ ተወላጆች ሲታሰሩም ሲገደሉም እንደዚሁ አብረን ሰልፍ ጭምር አብረን ስናካሄድ ምናምን ነበር። ተቀየርክ አሉኝ። እኔ አልተቀየርኩም፣ በቦታው ነው ያለሁት። ብልጽግና ህዝቦችን ላጋጭ ነው ሲል ብልጽግና ስልጣን ላይ እንዲቆይ ህዝብ ማጋጨት የለበትም ያለ ሰው ነው የአቋም ለውጥ ያደረገው ወይ የማትጋጩ ከሆነማ እኔ ብልጽግና እደግፋለሁ ያለ ሰው ነው። እኔ እኮ ብልጽግና ነው እየተቃወምኩ ያለሁት አሁን። አታጋጭ።
ይሄ ኦሮማራ ቁጥር 2 ነው መልኩን ቀይሮ የሚሉ አንደኛው ትልቁ ትርክት እሱ ነው። ታውቃለህ አይደል? አንተ ሰምተሃል።
እኮ ሞገስ አስፍቼ የጀመርኩልህ ትግራይና አማራ አይደለም። አሁን ትግራይና አማራ ያነሳሁት እኔ የሆነ መንግስት ሄዳችሁ ገልብጡ ወይም ጦርነት ላይ አብራችሁ ግንባር ፍጠሩ አይደለም። እኔ እዛ ላይ የለሁበትም፣ ላደርገውም አልችልም። It's out of my reach። እኔ እያልኩ ያለሁት ግን እንደ አንድ ትግራዋይ፣ እንደ አንድ በህብረተሰቡ ውስጥ ተጽዕኖ የምፈጥር ሰው፣ ተጽዕኖ ፈጣሪ የሆኑ በዛ በአማራ በኩል ያሉ ወንድሞቼ እህቶቼ የሆነ ስልጣን እንዳይነቃነቅ ተብሎ፣ የሆነ ወንበር እንዲጸና ተብሎ፣ አገር እንዲጸና አይደለም፣ የሆነ ሰው ስልጣን እንዲጸና ተብሎ በቋሚነት እንድንጋደል ጥሪ እየቀረበ ነው እና እዚህ ላይ አንተባበር ነው እያልኩ ያለሁት።
በትክክል recent trauma ስላለባቸው ምን reassurance አለው ነው እሱ ነው። አሁን recent ቅድም እንዳለ የኦሮማራ እንደምታውቀው ውጤቱን ስላየን ነው ስለምንስማማ እኔም አንተም እና ያ እንዳይሆን ምን reassurance አለው ለሌላው? አሁን እየተባለ ያለው በግልጽ እኮ ኦሮሞ ላይ gang up ያደረገ አካሄድ ነው በግልጽ።
ወደ ሌላም ወስደውታል። ወደ ታሪካዊ ቁስሎችም ወስደውታል። ሰሜኑ ደቡብን የሚረግጥበት አሰራር ሊያመቻቹ ሰሜኖች ወደ አንድ እየመጡ ነው የሚል። ከአሁን በኋላ ኢትዮጵያ ውስጥ በሆነ አቅጣጫ በሆነ ብሔር እየረገጥኩ እየገዛው የሚባል ነገር ወይ አገሪቱ አትቀጥልም እንጂ አገር እንድትቀጥል የሚያደርግ መንገድ አይደለም እሱ። ስለዚህ እንደዛ ብለውም እንትን ያሉ አሉ። እኔ የጠየቅኩት አንድና አንድ ነው፣ ግልጽ ላድርገው። የአዲስ አበባ ላይ ያለው 4 ኪሎ ስልጣን እንዲጸና እነሱ በሰላም ከቀጠሉ ጥሩ አይደለም። ስለዚህ ስልጣኑ እንዲጸና እነሱ መታኮስ አለባቸው፣ የጎንዮሽ መዋጋት አለባቸው የሚለው ነገር እንዲቆም እሰራለሁ። ያ እንደማይሳካ ያ እንደማይሆንላቸው ማድረግ ነው የኔ ስራ። ከዚህ አንጻር አብረውን የሚሰሩ የአማራ ተወላጆች፣ የትግራይ ተወላጆች፣ የኦሮሞ ተወላጆችም አሉ በነገራችን ላይ። ምክንያቱ የኦሮሞ ተወላጆች አርቀው የሚያስቡም ስርዓቱ እየገደላቸው እንዳለ ያውቃሉ። የትኛው የኢህአዴግ ዘመን ነው እንቁ የኦሮሞ አርቲስት የሚገድል? የትኛው የኢህአዴግ ዘመን ነው አባገዳ የገደለው? የኦሮሞ መንግስት ነው እየተባለ የኦሮሞዎች እኮ አሁን በመቶ ሺዎች እስር ላይ ነው ያሉት። ስለዚህ አርቀው የሚያስቡ የኦሮሞ ተወላጆች ይሄ ነገር ይሄ ስልጣን ማጽኛ ተብሎ ኦሮሞና ትግራይና አማራን የማባላት ስራ እንዳይካሄድ አድርጉ ነው እያሉ ያሉት የኦሮሞ ተወላጆች ሆነው ራሱ። ምክንያቱም እነሱ የሚያዩት አብረው ትግራይና አማራ ወደ አዲስ አበባ ይዘምታሉ፣ ኦሮሞ ላይ ይዘምታሉ አይደለም። በጤነኛ የሆነ እንትን ስለሚያዩት ማለት ነው አርቀው የሚያስቡት። እዛ ሆኖ ኦሮሞን እየጨፈጨፈ ያለው ስርዓት የእድሜ ማራዘሚያው አንዱ ክኒን የአማራና የትግራይ ግጭት ነው ብሎ የሚያምኑ የኦሮሞ ተወላጆች አሉ። ይሄ ነው እያልን ያለ ነው። በኤርትራም በኩል በአልጀርስ በምናምን እየተባለ ሁለቱ ህዝብ ምን አገባው መሪ እኔ እንትን ካልኩ እኔ ከወሰንኩላችሁ በፈለግኩት ትጋጫላችሁ፣ በፈለግኩት ደግሞ እድል ስፈጥርላችሁ ዛላምበሳ ላይ የሆነው እናቶች ይሳሳማሉ፣ የኔ ምስል ይገነቡልኛል። ከዛ በኋላ ግን የምትባሉበት pact ደግሞ ከጀርባ ፈርማለሁ። ሁሉንም ነገር በእንትን በእቅድ ነው የሄድንበት እኮ ነው የሚሉት። የኤርትራውም የምኑም የምኑም ማለት ነው ይናገራሉ እኮ እነዚህ ሰዎች። ያላሉትን አይደለም ደግሞ ይመስለናል፣ በግምት በጥናት አይደለም፣ ራሳቸው ባሉትም ጭምር ነው። ስለዚህ የአልጀርስ እንትን እያነሳ አሁን እየቆሰቆስ ኤርትራ እኮ ትግራይ ውስጥ እስከ ተንቤን ድረስ እስከ ውቅሮ ድረስ ገብተው genocide ፈጽመዋል። በየትኛው የዓለም እንትን ነው genocide ፈጽመህ የተፈረመ የድንበር ውል ተግባራዊ ታደርጋለህ የሚል የትኛው ማዕቀፍ፣ የትኛው የህግ ማዕቀፍ ነው? ስለዚህ ደግሞም እንደ ሀገርስ ያ አካባቢ አንድ ሀገር መራለሁ የሚል ሰው በእንትን ተሰጥቷቸዋል ነው ማለት ያለበት እና እንዲሁ ገብተው ቢወስዱ ምን ችግር አለበት ነው ማለት ያለበት? እየተቀበረ ያለው ነው እዛ ላይ ፈንጂ እያየን ያለ ነው እኛ።
ስለዚህ ማምከኑ ነው አንዱ የህዝብ ለህዝብ መገናኘቱ ትርክቱንም ጨምሮ discourse ኡንም ይህም ፈንጂ ማምከን ነው።
Exactly። በኤርትራም በኩል እንሰራበታለን።
ወደ ኦሮሞ በኩልም እኔ ተናግሬያለሁ። ይህንን አንዳንድ ኦሮሞዎች ሆን ብለው ይዘሉታል። አንድ ይሄ የትግራይና የአማራ መቀራረብ ለኦሮሞ እንደሚጠቅም አውቀው የደገፉ የኦሮሞ ተወላጆች አሉ። አንድ ሁለተኛ፣ እኔ በፊትም ብልጽግና እቃወም ነበረ። አሁንም በትግራይና በአማራ በኩል እየሰራው ያለ ሴራና ሻጥር እቃወማለሁ። ይሄ በማለት ወደ ብልጽግና እሄዳለሁ ያለኝ ሰው እሱ ነው ተቃዋሚ ቆይቶ ወደ ብልጽግና ሄዶ ደጋፊ የሆነው፣ አቋም የቀየረው። እኔ እዛው የተቃዋሚነት ላይ ሆኜ ብልጽግና ሊጠቀማቸው የሚችል tool ኦች ነው እየቀማሁት ያለሁት። ስለዚህ አቋም አልተቀየረም። In fact
ለምን አሁን የሚል ነው እንዳልከው
ነው excel እያደረግኩ ያለሁት።
ለምን አሁን ለሚለው ይሄንን እንየው እስኪ መልስ
ኦሮሞ ጋር ተያይዞ፣ ሌላኛው ኦሮሞ ጋር ተያይዞ የኦሮሞ ተወላጆች ስርዓቱ እያደረሰባቸው ያለ ግፍና መከራ ይታወቃል። ይህ ግፍና መከራ እንዲያጥር የኦሮሞ ተወላጆችን መታገል አለባቸው ብያለሁ። In fact የኦሮሞ ተወላጆች አሁን ድርብ ትግል ነው ያላቸው ብዬ ነው የማምነው እኔ ሞገስ። አንድ እንደ ማንኛውም ኢትዮጵያ እንዲያውም በከፋ ሁኔታ እየደረሰባቸው ያለ ጭቆና ለመታገል፣ ሁለተኛው ደግሞ በስማቸው እየተነገደ ነው። እንደዚህ አይነት ትርክቶች genocide ነው የሚያዋልዱት፣ አይተነዋል። ትግራይ ላይ እየተጨቆነ ያለ ሰው ደግሞ ተው፣ እኔ ተው እላለሁ በተደጋጋሚ፣ የኦሮሞ መንግስት እያላችሁ አትጥሩት፣ ኦሮሞማ አትበሉት፣ የኦህዴድ መከላከያ ኦነግ ምናምን አትበሉት። ትናንት ትግራይ ላይ የገደለው መከላከያ እሱ ነው። አሁንም ያ መከላከያ ነው። ትግራይ ላይ ሲሄድ ደረታችሁን ደግፋችሁ እጃችሁ የደገፋችሁት አሁን አማራ ክልል ሲገባ ኦሮሞማ ነው ኦነግ ነው ምናምን አትበሉት። ኦሮሞን የትግሉ አካል አድርጉ ነው የኔ አቋም። ስለዚህ ኦሮሞም የትግሉ አካል መሆን፣ የትኛውም የሀገሪቱ ጫፍ መንግስትን ለመቀየር በሚደረግ፣ አገርን የጋራ ለማድረግ በሚደረግ እንትን ሁሉንም ነው ማካተት ያለበት። የአማራና የትግራይ እየተጠራ ያለው መንግስትን ለማቆም አገርን ለመገንባት አይደለም። ያ ሊሆን አይችልም። ኦሮሞ አማራም የምንቃወመው እኮ ለዚህ ነው። አገርን በሚመለከት በሁለት ብሔሮች መወሰን ስህተት ነው። አሁንም ያ አይደገምም።
የ TPLF የአማራን ህዝብ ሲበድለው ኑሯል። ብዙ መጥፎ ነገሮች አድርጎበታል፣ እንዲደርሱበትም አድርጓል። ለዛ ነገር ይቅርታ መጠየቅ ከቻለ፣ ነገሮችን ማስተካከል ከቻለ፣ በወልቃይት እና በራያ ያለውን ጉዳይ ተነጋግሮ የሁሉንም ማህበረሰብ የሁሉንም ህዝብ በሚጠቅም መልኩ መፍታት ከተቻለ የትግራይና የአማራ political ኃይል የማይተባበርበት means ያለ አይመስለኝም። እኔ አሁንም ቢሆን
እንዴት ይፈታል ነው እኮ ነው። አሁንም ትፍናል። እንዴት ይፈታል?
እንትን መውጣት አለበና zero sum game politics መሆን መቻል የለበትም ነው። አንዱ ይወስዳል፣ ሌላው ዜሮ፣ ያኛው ይወስዳል፣ ያኛው ዜሮ መሆን መቻል የለበትም ነው። So መጀመሪያ ስታይ እኮ ህገ መንግስቱ እኮ አሁን ቆይ አዋጅ አለ። አዋጅ ከእነዚህ ክልሎች እንዴት እንደተመሰረቱ ማውራት እንችላለን። ክልሎች ሲመሰረቱ ከክልሎች በፊት 14 አስተዳደሮች ነበሩ አይደለ? በ transitional government ኡ ጊዜ እነዛ የአስተዳደር መዋቅሮች ሲመሰረቱ ምንድን ነው የሚል፣ ይሄ እነዚህ መዋቅሮች የአከላለላቸው ከ1966 በፊት የነበረውን የወረዳ አከላለል የተከተለ ነው ይላል። ያንን ሌሎች ሲካለሉ እሱን ተጠቀሙ። ወልቃይትና ራያ ሲሆን ግን ከ1966 በፊት የነበረውን አከላለል ሳይከተሉ ቀሩና ወልቃይትና ራያም ወደ ወሎ፣ ጠለምትና ነጠለምትም ወደ ቤገምድር ሳይካተቱ ቀሩ። ቤገምድር ወደ አማራ ክልል ሲመጣ ያለ ራያ ያለ ጠለምት ሆነ። ወሎም ወደ አማራ ክልል አማራ ወደሚለው ክልል ሲመሰረት ያለነ ራያ ሆነ። እዛ ላይ ነው ስህተቱ የተፈጠረ ማለት ነው። ህጉን ራሳቸው ያወጡትን ህግ ሳይተገብሩት ቀሩ። ይሄ እሺ፣ በእንደዚህ አይነት ነገር ሳይስተካከል ከቀረ ህገ መንግስቱ ምን ይላል? አንድ ቦታ ወደ ሌላ ክልል ልካለል የሚል ከሆነ ምን መሆን መቻል አለበት? የህዝቡን ፍላጎት፣ የህዝቡን አሰፋፈር፣ ታሪካዊ ሁኔታዎችን ባገናዘበ መልኩ ክልሎች ተነጋግረው ተስማምተው ሊግባቡ ይገባል። ክልሎች ተነጋግረው ተስማምተው ካልተግባቡ ደግሞ ሪፍረንደም መደረግ መቻል አለበት የሚል አለ። ስለዚህ ሁለቶችንም አሸናፊ በሚያደርግ መልኩ ዋና በ political ሁኔታ የሰፈረው ህዝብ፣ እኔ እንደሚመስለኝ በ political ሁኔታ አሁን ለምሳሌ ወልቃይት እና ምናምን ላይ politically የሰፈረ ህዝብ አለ። እሱን ሪፍረንደም ላይ ልታሳትፈው አይገባም። ግን politically የሰፈረ ህዝብ ሳይሆን originally እዛው የነበረው ህዝብ ድምፅ ይስጥና እንትን ይባል፣ like referendum ያካሂድ። ስለዚህ በፈለገው መስተዳደር ውስጥ ይኑር፣ በመስተዳደር ረገድ ማለት ነው። ያ ማለት ግን በትግራይ ክልል ውስጥ ስለወደቀ TPLF ሲያደርገው እንደነበረው አማራው ምንም አይነት መብት እንዳይኖረው፣ በአማርኛ እንኳን እንዳይቀድስ ሲያደርጉ ነው የነበረ። አማራው የመብት ጥያቄ ሲጠይቅ በማፈን፣ በመግደል፣ በምን ሲያደርገው የነበረው ነገር በሙሉ መቀጠል አለበት ማለት አይደለም። በአማራው ወደ አማራውም የሚካለል ከሆነ እንደዚያው የትግራይ ህዝብ መብቱ መገፈፍ መቻል የለበትም። ከአማራው secondary ሆኖ መታየት መቻል የለበትም። ሁለቱንም ሊያስማማ በሚችል መንገድ ነው መሆን መቻል። ወደ አንዱ አስተዳደራዊ ክልል እንኳን ከተካተተ፣ ተካተተ ማለት ያኛው ማህበረሰብ እዛ ቦታ ላይ ሊኖር አይገባም ማለት አይደለም። ህግን ተከትሎ፣ ስርዓትን ተከትሎ፣ መብቱ ተከብሮለት እኩል ሊኖር ይገባል። እንደዛ አይነት ነገሮችን ማሰብ መቻል አለብን እንጂ zero sum game ባናደርገው መልካም ይሆናል ብዬ አስባለሁኝ። እና
የፕሪቶሪያ ስምምነትን የ contested area የሚለው እንዴት ትረዳለህ? ይሄ ነው ሁሉም በፈለገው መልኩ እየለጠጠው ነው የሚረዳው እና አንተ እንዴት ነው የምትረዳው contested area የሚለው?
Contested area ዎች በህገ መንግስቱ አግባብ ይፈታሉ እኮ ነው የሚለው አይደል እንዴ?
አዎ።
እንደዛ ነው። ስለዚህ contested area ዎች እንግዲህ በአማራና በትግራይ መካከል ያለ contested area አንድ አለ። በትግራይና በኤርትራ
መካከል ባጭሩ ይሄም የኔ ነው ይላል፣ አማራም የኔ ነው ይላል፣ ትግራይም የኔ ነው ይላል ነው contestation ማለት ትርጉሙ።
Yeah፣ በትግራይና በኤርትራ መካከልም ያለ contested የሆነ area አለ። እንግዲህ በትግራይና በኤርትራ መካከል ያለውን ጉዳይ፣ I mean በኢትዮጵያና በኤርትራ መካከል ያለውን contested area ህገ መንግስቱ ሊፈቱ አይችልም። Beyond constitution ነው አይደለ? በ constitution ኑ ሊፈታ ይችላል ከተባለ ደግሞ ይሄኛው የወልቃይትና የራያ ጉዳይ ነው። እሱን ማህበረሰቡ ወደ ዳግሚያ ጦርነት፣ ማህበረሰቦችን ወደ ዳግሚያ ጦርነት በማይመልስ መልኩ መሆን መቻል አለበት። ይኸው ዙሮ ዙሮ ወደ ትግራይ ክልል አካለልከው አይደለ? ወደ ትግራይ ክልል ተካሎ ላለፉት 30 እና ከ73 ጀምሮ ስንት ዓመት ማለት ነው? ብዙ ዓመታት ከ73 አካባቢ ጀምሮ ሲደርስ የነበረውን ጭፍጨፋ አየን። ምን አመጣ? ሰላም አመጣ? ለውጥ አመጣ? ወደ ጦርነት ነው ያመራን እኮ። አሁንም ዛሬ ጦርነት አውጆ TPLF የአማራው ኃይል የተዳከመ፣ የአማራው ኃይል ሌላ ጦርነት ውስጥ የገባ ስለመሰለው ጦርነት አውጆ ይህንን ቦታውንም እወስዳለሁ ቢል ነገ ከነገ ወዲያ ሌላ ዙር ጦርነት ውስጥ ነው የሚገባ። አየህ፣ so ይሄኛውም ቢሆን እንደዚህ ወደ ሌላ ዙር ጦርነት ውስጥ ከሚያስገባ እሳቤ፣ ከሚያስገባ ነገር መውጣት መቻል አለብን ነው። እዚህ እኛ ደግሞ የአማራውና የትግራይ ህዝብ ደግሞ በቁራሽ መሬት ሲጋጭ ደግሞ ኢትዮጵያ ውስጥ ያለውን interest፣ ኢትዮጵያ ውስጥ ያለውን political leverage ም እያጣ ነው፣ እሱንም እያሳጣው ነው። እሱ መስተካከል መቻል አለበት። ከዚህ አይነት
እንደውም ዋናው ነገር እሱ ነው የጠየቀው። እንደውም ሳንካ ሆነ፣ የ contested area ዎቹ ሳንካ ሆኑ እንጂ ዋናው ነገር መሆንም ያለበት የህዝብ ለህዝብ ግንኙነቱ አንዱ እርቅ ነው። ምክንያቱም የጦርነት ጠባሳው ስላለ እንደምናውቀው። ሁለተኛ ደግሞ ያ ያለውንም ቦታ ንብረትን ወይም ኢኮኖሚያዊ መብትን በጋራ የሚጠቀሙበትና ማህበራዊ እሴታቸውን የሚመልሱት፣ መልሰው የሚጠግኑት ነው primary። ከዛ ውጭ ግን እንዳልከው ትልቁ ምስል አለ፣ የፖለቲካ interest አለ። ይሄ እኔ ከመጋባትና ከመዋለድ ባሻገር ማለት ነው። የፖለቲካ community አይደሉም ሁለቱም? ፖለቲካ community እንደመሆናቸው ፖለቲካ interest ደግሞ አላቸው አይደል በኢትዮጵያ ላይ? እሱ ያሳስበኛል። እና አንተ የወልቃይትና ጸገዴ እነዚህ contested የሆኑ area ዎችን ያነሳው፣ እኔ ሌሎችም ነገሮች ይታዩኛል ነው። እኔ ሶስት ነገሮች ነው የሚታዩ በዛ ላብቃ። ሶስት፣ አንዱ እነዚህ contested area ናቸው። ሁለተኛ ትርክት ናቸው። ረዥም ጊዜ የቆየ ትርክት መቀየር ያለበት ሁለቱ ልሂቃን መካከል ያለው። ሶስተኛው የጦርነቱ ዳፋ ነው፣ በጦርነቱ ውጤት የሆነው ማለት ከጦርነቱ በኋላ። ምክንያቱም እዛ ወልቃይትና ጸገዴ ላይም ብቻ ሳናተኩር overall ጦርነት ውስጥ ተሳትፎ ነበረ። በዛ ተሳትፎ ሁለቱም የተለያዩ ወገኖችም ተሳትፎ ነበራቸው። መጥፎ የሚባሉ ነገሮችን በታሪክ አጋጣሚ ፈጽመዋል የምናውቀው። እነኚህን ሶስቱን ነገሮች እስካላስተካከሉ፣ foreground አድርገው እስካልተነጋገሩበት ድረስ የመተባበሩ ነገር በጣም አስቸጋሪ ይሆናል ብዬም ስለማስብ ነው። እና እሱንም በተደጋጋሚ የማየው ጠዋት እንተባበራለን ይላሉ፣ ማታ መጥቶ ይሄም ወልቃይት የኔ ነው ይላል፣ ያኛው በኃይል የያዝከውን መሬት ልቀቅ፣ በህገ መንግስቱ መሰረት የትግራይ ነው ይላል። እና በዚህ መልኩ ምን አይነት ትብብር ይኖራል፣ ምንስ ወደፊት መጓዝ ይቻላል የሚለው ስላሳሰበኝ ነው። እና እነኝንም አንድ ላይ እያይዘ ብትሄድበትና በዛ ብናበቃ የትብብሩን ጉዳይ።
ማለት መነጋገር ነው የሚያስፈልግ። አሁን frame ያረካቸው ሶስት ጉዳዮች አሉ። እነሱን ጉዳዮች ራሱ frame ለማድረግ ሶስት ናቸው፣ አራት ናቸው፣ አምስት ናቸው ለማለት እና በምን መልኩ ነው address ማድረግ ያለብን፣ ይሄ ህዝብ፣ እነዚህ ሁለት ህዝቦች እስከ መቼ እየተቋሰሉ እየተዳሙ ይኖራሉ?
የሐሳብ ገበታ ሐሳብ ያለ ልዩነት ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም። እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም